አሰላም አለይኩም ወራህመቱላሂ ወበረካቱም። ኡማውን ማገልገል ተቀዳሚ ስራው የሆነው ቢላል መረጃችን ጀመረ። ከመረጃዎቹ ጋር አብረናቸው የምንቆየው ሰኢድ ሙሰማ፣ መሐመድ ሚፍታህና እኔ ኢብራሂም አባተ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። በኢልሃም ኡመር ላይ የተደረገውን ውንጀላ ኢልሃም ኡመር አጣጣለችው። የኢራኑ የሃይማኖት መሪ አሜሪካና እስራኤልን ወቀሰም። ቦሪስ ጆንሰን ሙስሊሞችን ይቅርታ ጠየቁ። በምዕራብ ኦሮሚያ ሁለት ባለስልጣናት ተገደሉ። አስቸኳይ ድርጅታዊ ጉባኤ እየተደረገ መሆኑ ተገለጸ። ውድ የቢላል መረጃ ተከታታዮቻችን፣ በዘይነብ ምንሸሬ ጉዳይ ላይ ከጎኗ ሆኖ እየደገፋት ወይም እየደገፏት ከሚገኙ ወጣቶች አንዱ ነው። ያለችበትን ሁኔታና ምን እንደሚያስፈልጋት፣ ምን እንደሚጠበቅ ያለውን ሁኔታ እንዲያስረዳን ቀጥታ ከቢላል መረጃ ደውልለታል። Hello ውብሸት።
አቤት አቤት።
እብራሂም አባተ እባላለሁ። ከቢላል መረጃ ነው የምንደውልልህ። ስለ ዘይነብ መረጃ ለመጠየቅ ነበር።
እሺ፣ ይቻላል።
ዘይነብ አሁን ምን ላይ ትገኛለች?
ዘይነብ እንግዲህ ከዛሬ 3 ቀን በፊት ያለችበት ሁኔታ post ከተደረገ በኋላ ያው ብዙ ሰዎች share አድርገው፣ ብዙ ሰዎች ብዙ ብዙ ነገሮችን አዋጥተው አሁን ያለች እንዲሁም የተለያዩ ሚዲያዎች በዋል ቢላል
ቢላል
ዘግቦ ብዙ ሰዎች እንዲያውቁት፣ ለእሷም ደውለው እንዲያጽናኗት ባደረገው መሰረት፣ ሌሎቹም እንደዚህ ባረጉት መሰረት አሁን የምትገኝበት ሁኔታ ከጎዳና ላይ ተነስታ የተዘጋጀላት ቤት ወይም የተከራየላት ቤት ናት አሁን ያለችው። ይህን ማለት እኛ በራሳችን ያደረግነው አለን። ህብረተሰቡ ባዋጣው፣ ህብረተሰቡ ባሰባሰበው እንዳሰባሰበ ይሆናል የተከራየላት ቤት ትገኛለች። ለቤት የሚያስፈልጓትን ቁሳቁሶች ሁሉ ሰዎች አሟልተው ነው ትላንት ወደ ቤት የገባችው። ዛሬ ጠዋትም ሄጄ እሷን ለማግኘት ሞክሬ ነበር። ባለቤቷም ታሞ ሆስፒታል ከነበረበት አሁን ወደ ቤት መጥቷል አለው። መድኃኒትን እየወሰደ ነው። ጥሩ ሁኔታ ላይ ነው ያሉት። ልጆቹንም አየኋቸው ደስ
እሺ፣ ልጆቹስ እንዴት?
እየመጣ እየጠየቃቸው ነው።
አዎ፣ ልጆቹስ የጤናቸው ጉዳይ ያሉበት ሁኔታ ምን ይመስላል?
አሁን የጤናቸው ጉዳይ እንግዲህ ከዚህ በኋላ አሁን እስካለችበት እስከ 8 ወር ድረስ ልጅቷ ጤነኛ እንደሆነች ተነግሯታል። አሁን ይመስለኛል በጤና እንትን የሆነ ወቅት አለው ይመስለኛል። ከዚህ እስከዚህ ባለው ጊዜ ነው እንትኑ የሚታወቀው የሚል። እስካሁን መድኃኒቷን በስርዓት ከወሰደች ወደ ልጇ እንደማይተላለፍ ተነግሯታል ይመስለኛል። 6 ወር ላይ check አድርጋ ነበር። አሁን አንድ አመት ከምናምን በኋላ ነው ያ የሚታወቀው። እንግዲህ ከፈጣሪ ጋር ህጻናቸው
አላህ እንዲረዳት ቢላል መረጃም አላህ ፈጽሞ ይማራት ይላል። ውብዬ፣ እስኪ አሁን ይሄ ነገር ዘላቂ መፍትሄ ነው ወይ? ማለት ሴትዮ አሁንም በጊዜያዊ ቤት ነው መጠለያ ነው የተሰጣት። መስራት የምችልበት ሁኔታ እንዴት ነው ማመቻቸቱ ሂደት ላይ ዘላቂ የሆነ እሷንም ማቋቋም ስራ፣ ምክንያቱም ነገ መልሳ እዚህ ቦታ ላለመሆኗ ምንም ማረጋገጫና ዋስትና የለንም። እዚህ ነገር ላይ ምን ለመስራት ታስቧል?
አሁን እንግዲህ አሁን ባለችበት ሁኔታ በጣም ብዙ ሰዎች እየደወሉ እኔ 3 ወር እችላለሁ፣ እኔ 5 ወር እችላለሁ፣ እኔ እንደዚህ እችላለሁ እያሉ በጣም ብዙ ሰዎች፣ በተለይ የቤት ኪራይ ስለነበር ትልቁ አንገብጋቢ ጉዳይ ቤት ማግኘቷ ስለነበር ብዙ ሰው ያንን ቃል እየገቡ ነው ያሉት። አሁን ያንን ነገር ከዛ በላይ ይሄ አሁን ቃል የገቡትን ነገር ወደ ተግባር አውርዶ፣ በእርግጥ ወደ ተግባር የመጡ ሰዎች አሉ። የሆነ ቋሚ ነገር መፍጠር ላይ የምንሰራ፣ ከዚህ በፊት ጉሊት ወጥታ ጀበና ምናምን ትሸጥ ነበር። ያው አሁን አራስ ከመሆኗ በፊት ልጅቷም ስራ ላይ ያላት እንትን ጠንካራ ናት፣ መንቀሳቀስ የምትችል ናት። ትንሽ ነገር ከተደገፈች መለወጥ፣ ቤተሰቧን ማስተዳደር መለወጥ የምትችል ሰው ናት እና ተበታትነውም ያሉት ልጆቿ ወደ እሷ እንዲሰበሰቡ፣ በችግር ምክንያት ከእሷ አጠገብ የራቁ ወደዚህ እንዲመጡ እሷን ማቋቋሙ ነው የተሻለ ሆኖ የሚሰማኝ።
ቢቻል ቢቻል አሁን ካለችበት ቤት እንደው ቢሳካ ትንሽ ቢሆን ጨረቃ ቤት የሚሆን የሆን ነገር የሚሆን ወደ እንደዚህ አይነት ሁኔታ ያው በጣም ለመደገፍ አሁን ፈቃደኛ ስለሆነ በዚሁ ሞራል ወደዛ መግባቱ የተሻለ ይመስለኛል። ከዛም በበለጠ ግን እሷ የተሻለ ስራ የምትሰራበትን ነገር ማመቻቸት፣ ቤቱ ባይሳካ እንኳን ጥሩ የሆነ ስራ፣ ጥሩ የሆነ የስራ እድል ከፈጠርንላት እሷም ቤተሰቧ መምራት አያቅታትም። የኪራይ ቤት ብትቀመጥ ቤተሰቧ መምራት አያቅታትም። እና አሁን ብዙ ቃል የገባችሁ ወንድም እህቶቻችን አሁን የቤት ኪራይ ለመክፈል ቃል የገባችሁበትን ውስጣችሁ ያመነበት እንደዚህ አደርጋለሁ ብለን ያመንበትን ወደ እሷ ባንክ account ብናስገባውና ከዛ በኋላ ምን ይደረግ የሚለውን ደግሞ ከዚህ በኋላ አብረን መክረንበት የሆነ መፍትሄ ላይ ብንደርስ አሪፍ ነው።
እሺ ውብዬ፣ በጣም እናመሰግናለን። በመጨረሻ የምታስተላልፈው መልእክት ካለ፣ እሷንም እንግዲህ በቀጣይ የምንደውል ይሆናል። እሷንም በቀጥታ የምናገኛት ይሆናል። ቢላል መረጃ ምንጊዜም ከጎናችሁ ነው። ኡማውን ማገልገል ተቀዳሚ ስራው ነው። አንዱ ደግሞ ይሄ ነው። ስለዚህ ምንም ነገር አስፈላጊ ነገሮች ሲኖሩ በማንኛውም ሰዓት የምንመጣም ይሆናል። በስልክም የምንከታተለው ይሆናል እስከ መጨረሻው ድረስ። የምታስተላልፈው መልእክት ካለ መጨረሻ።
እንግዲህ ማስተላለፍ የምፈልገው መልእክት ጉዳዩ ከተፈጸመ 3 ቀን ሞላው፣ አሁን ሶስተኛ ቀን ነው እና በዚህ አጭር ጊዜ ውስጥ እኔ እሰጥሻለሁ፣ እኔ ጋ ኑሪም ብሎ ሁላ መፍትሄ የሰጠ ሰው አለ። እኔ ክፍለ ሀገር እንደዚህ ቦታ ላይ እዚህ ቦታ ላይ መጥተሽ ብትኖሪ ብሎ ሀሳብ የሰጠ፣ ልጆችሽን ወስደን እናሳድግልሽ ብለው ሀሳብ የሰጠ፣ በቃ ይሄ ምንን ነው የሚያሳየው? ነገሩ በጣም እንዳስጨነቃቸው፣ ከእሷ ጉዳይ አልፎ የራሳቸው ጉዳይ እንዳደረጉት ነው። እና እከሌ እከሌ ማለት አልፈልግም። መላው የኢትዮጵያ ሕዝብ እዚህ ላይ ሲያደርግ የነበረው ርብርብ በጣም አስደሳች የሆነ ነበረ። ከዛ ባለፈ አሁን እርስ በርስ በሃይማኖት፣ በዘር፣ በምን እያለን በምንቧጨቅበት ሰዓት እንደዚህ የጋራ በሆነ ነገር ደግሞ አንድነታችንን አሳይተናል እና ትክክለኛ የሰውነት ሰብአዊነት ስሜቱ አሁን ትክክለኛው ነገር መጥቷል። ብዙ ጊዜ አሁን እያየን ያለ ነው ይሄ መጋጨቶች፣ አንዳንድ ነገሮች ይሄ ከሰውኛ ባህሪ ስንወጣ ነው፣ ስንናደድ፣ ስንበሳጭ፣ እልህ ስንገባ። እና አሁን የያዝነው መንገድ እኛ መንገድ ስለሆነ ሰውነታችንን በደንብ የሚያረጋግጥ ሰዋዊ ባህሪ ስለሆነ ዛሬ ለእሷ ብቻ አይደለም፣ ነገ ከነገ ወዲያ ሌላ እንደዚህ አይነት ጉዳዮች ይኖራሉ። ጎረቤቶቻችን ማን እንደሆኑ በደንብ አናውቅም እና እንደዚሁ ተረባርበን ለጋራ የሆነ ዓላማ መስራት አለብን። እሷንም ከግብ መጨረሻ ድረስ የተሻለ ነገር እንድታገኝ ያው የጀመርነውን ርብራቤ መቀጠል አለብን። በጣም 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 ግን ትልቅ ክብር ነው ያለኝ ለመላው እዚህ ላይ ሲሳተፉ ለነበሩ እናንተንም ጨምሮ በጣም በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ። ፈጣሪ ደግሞ ሁላችሁንም የሰው ልጅ ፍላጎት ተገድቦ አያውቅምና ሁላችሁም ከምትፈልጉት በላይ የሚያስፈልጋችሁን ነገር ፈጣሪ እንዲሰጣችሁ፣ ከሀገር ውጭ ያላችሁ በሰላም ወደ ሀገራችሁ መጥታችሁ ሀገራችሁ ላይ የምትፈልጉትን ነገር ለመስራት እንዲያበቃችሁ ምኞቴ ነው። እንግዲህ ያው ከስፖርት ነው ተወክዬ የመጣሁት። በስም እንዲሁም በቢላል ስም ልባዊ ምስጋና ላቀርብ እወዳለሁ።
እሺ ውብዬ፣ እኛም እናመሰግናለን። መልካም መልካም ቀን። እሺ። በኢልሃም ኡመር ላይ የተደረገውን ውንጀላ ኢልሃም ኡመር አጣጣለችው። ዝርዝሩን መሐመድ ሚፍታ ተመልክቶታል።
በሳውዲ አረቢያ ንጉሳውያን ባለቤትነት የሚተዳደረው አል አረቢያን የዜና አውታር እና የእስራኤል መንግስት ንብረት የሆነው ጀሩሳሌም ፖስት ተቀናጅተው በትናንትናው ዕለት ከታማኝ ምንጭ አገኘን ያሉትን ገራሚ ዜና በፊት ለፊት ገጻቸው ላይ ሰበር ዜና በማለት አስፍረውታል። ኢልሃን ኡመር በኳታር አሚር ሼክ ታሚም የተመለመለች ከፍተኛ የገንዘብ ድጎማ ታግዛ ምርጫ እንድታሸንፍ ተደርጋ በአሜሪካን ኮንግረስ ተቀምጣ እጅግ ጥብቅና ከፍተኛ የሆኑ የአሜሪካን የውጭ ጉዳይ ፖሊሲ ሚስጥሮችን ለኳታርና ኢራን አሳልፋ የምትሰጥ ሰላይ ናት በማለት ዘግበዋል። የእስራኤል ጀሩሳሌም ፖስት ይህንን ዜና በግላቸው ማረጋገጣቸውን ጨምረው አስፍረዋል። ፕሬዚዳንት ትራምፕ አስቸኳይ ምርመራ እንዲያደርጉባትም ጥሪ አቅርበዋል። በጉዳዩ ላይ ማብራሪያ እንድትሰጥ የተጠየቀችው ኢልሃን ኡመር ለእንዲህ አይነት ተልካሻ ወሬ ወርጄ መልስ በመስጠት ጊዜን አላባክንም በማለት ጥያቄውን ተሳልቃበታለች። ኢልሃን ኡመር ለፍልስጤማውያን ባላት ጠንካራ ድጋፍ ምክንያት በእስራኤል መንግስት እጅጉን ተጠልታለች። እንዲሁም ሳውዲ አረቢያ በየመን ላይ የምትፈጽመውን ግፍ ክፉኛ በማውገዟ ምክንያት በሳውዲ ንጉሳውያን ጥርስ ተነክሶባታል።
ማሌዥያ የአይኤስ ስጋት ውስጥ ገብታለች።
የማሌዥያ ባለስልጣናት የአይኤስ መሪ የሆነው ከተገደለ በኋላ ቡድኑ ወደ ደቡብ ምስራቅ ኤዥያ ሊዘዋወር ይችላል የሚል ስጋታቸውን ገልጿል። የማሌዥያ ሚኒስተሮች ባደረጉት ስብሰባ ሀገራቸው የሽብር ጥቃትን ለመከላከል አቅም እንዳላት በመግለጽ የሽብር ቡድኑ ኢላማ የነበሩት ሶሪያና ኢራክ ከወደሙ በኋላ ሌሎች ሀገራትን ኢላማ ሊያደርግ ይችላልም ብሏል። የሀገሪቱ የፖሊስ መረጃ እንደሚያመለክተው 25 በአይኤስ የተቀነባበሩ ጥቃቶችን ማክሸፉና 512 የቡድኑን አባላት መያዙንም ይፋ አድርጓል። አሁን ላይም ሀገሪቱ ችግሮችን ለመቆጣጠር በሚያስችል አቅም ላይ እንደምትገኝም ተናግሯል።
ቦሪስ ጆንሰን ሙስሊሞችን ይቅርታ ጠየቁ። ዝርዝሩን መሐመድ ሚፍታ ተመልክቶታል።
ቦሪስ ጆንሰን ሙስሊሞችን ይቅርታ ጠይቀዋል። ካሳለፍነው ጠቅላይ ሚኒስትርነት ምርጫ ጋር በተያያዘ ከተፎካካሪያቸው ጀርሚ ኮርቤን ጋር ባደረጉት ምልልስ ሙስሊሞችን በተመለከተ በተናገሩት ላይ ይቅርታ ጠይቀዋል። የሙስሊሞች ጉዳይ ያን ያክል ትርጉም የሚሰጠው አይደለም። በተለይም የጸረ ሴማውያን እንቅስቃሴም ላይ ከረር ያለ እርምጃ ለመውሰድ የሚያስችል የመወዳደሪያ ሀሳብ ባለማቅረቤ ይቅርታ ጠይቃለሁ ብለዋል። ጠቅላይ ሚኒስትር ቦሪስ ጆንሰን የሌበር ፓርቲ በሚያቀነቅነው ጸረ ሴማዊነትና እስላም ጠል አስተሳሰብ እንዲሁም የፍትህ መጓደል ይቅርታ የጠየቁ ሲሆን ከገና በፊት በሀገራቸው ያለውን ከሙስሊሞች ጋር የተያያዘ ችግር እንደሚፈቱ ገልጸዋል።
የኢራኑ የሃይማኖት መሪ አሜሪካና እስራኤልን ወቀሰም። ዝርዝሩን ሰኢድ ሙሰማን ተመልክቶታል።
የኢራኑ ከፍተኛ የሃይማኖት መሪ የሆኑት አያቶላህ አሊ ኮሚኒ ህዳር 27 ቀን 2019 ለሀገሪቱ ሕዝብ ንግግር አድርጓል። ባለፈው ሳምንት የተከሰተውን አመጽ ላይ የውጭ ሀገራት ጣልቃ ገብነት ነበረን ብሏል። በንግግራቸው እንዳሉት ጠላቶች በሀገሪቱ ላይ ከባድ ሰፊና አደገኛ ሴራን በመወጠን የጥፋትና የግድያና ሀገሪቱን ለማተራመስ እቅድ እንደነበራቸውም ተናግሯል። በቅርቡ የነዳጅ ዋጋ ንረትን እንደ መነሻ በመጠቀም በውጭ የሚደገፉ ኃይሎች በሀገሪቱ ባንኮች፣ የነዳጅ ማደያዎችና በተለያዩ ቦታዎች ላይ ጉዳት ማድረሳቸውም ይታወሳል። ይህንንም ተከትሎ ንግግር ያደረጉት መሪው የኢራን ሕዝብ የጠላቱን ተግባር በማወቅ በሚያስደንቅ መልኩ ችግሩን ማክሸፍ ችሏልን ብሏል። መሪውም አክለው የኢራን ሕዝብ ክብርና ግርማ አሳይቷል፣ እናመሰግናለንም ብሏል። በተመሳሳይ የኢራን የጸጥታ ኃይሎች ከአማጽያን ጋር የተያዙ 8 ሰዎች ላይ ክስ መስርቷል። እነዚህ ሰዎች የተጠረጠሩት ከአሜሪካ Central Intelligence Agency CIA ጋር አብሮ በመስራት ሰልፉን ወደ ከፋ ደረጃ እንዲደርስም ሰርቷል በሚል ነው።
በምዕራብ ኦሮሚያ ሁለት ባለስልጣናት ተገደሉ። ዝርዝሩን መሐመድ ንጉስ አብዱ ተመልክቶታል።
በምዕራብ ኦሮሚያ በመንግስት ባለስልጣናት ላይ ያነጣጠረው ግድያ አሁንም እንደቀጠለ መሆኑ ተነገረ። ትላንት በምዕራብ ሸዋ ዞን ጀልዱ ወረዳ ሁለት የወረዳው ባለስልጣናት ባልታወቁ ሰዎች በጥይት ተመተው መገደላቸው የዞኑ አስተዳደር አስታውቋል። ትናንት የተገደሉት ከሁለቱ የጀልዱ ወረዳ ባለስልጣናት ግድያ ጋር በተያያዘ ገዳዮቹ አለመታወቃቸውና ፖሊስ የማጣራት ስራ እየሰራ መሆኑን የምዕራብ ሸዋ ዞን አስተዳደር አቶ ገላኑርሳ ለጀርመን ድምጽ ሬዲዮ ተናግረዋል።
ደኢህዴን አስቸኳይ ድርጅታዊ ጉባኤ እያደረገ መሆኑ ተገለጸ። ዝርዝሩን ሰኢድ ሙሰማ ተመልክቶታል።
ደኢህዴን አስቸኳይ ድርጅታዊ ጉባኤውን እያደረገ መሆኑ ተገለጸ። በሐዋሳ ከተማ ለ2 ቀን በሚደረገው ጉባኤ ከብልጽግና ፓርቲ ለመዋሃድ ውሳኔ ያሳልፋል ተብሎም ይጠበቃል። በተያያዘ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ የብልጽግና ፓርቲ ሁሉንም ህጋዊ መሰረቶች የያዘና ህግን ተከትሎ የተፈጸመ እንደሆነም ገልጸዋል። ጠቅላይ ሚኒስተሩም አክለው የመመስረት ሂደቱ በምሁራን ሲጠና መቆየቱንና በየደረጃው ሁሉንም አመራሮች ሲያወያይ እንደቆየም ገልጸዋል። ሶዴፓና ኦዴፓ ባደረጉት ድርጅታዊ ጉባኤ የብልጽግና ፓርቲ መቀላቀላቸው ይታወሳል።
ቱርክ በጅቡቲ የገነባችው በምስራቅ አፍሪካ ትልቁ መስጂድ በቅርብ ቀን እንደሚመረቅ ተገለጸ። በ2015 የፕሬዝዳንት ረሲብ ጣይብ ኤርዶጋን ጅቡቲን መጎብኘታቸውን ተከትሎ የመሰረት ድንጋይ ጥለው ያስጀመሩት መስጂድ ተጠናቆ አገልግሎት መስጠት ሊጀምር እነሆ በጣት የሚቆጠሩ ቀናት ብቻ ቀርተውታል። በጅቡቲ አጠቃላይ በምስራቅ አፍሪካም ወደር የሌለው ግዙፍ መስጂድ በቱርክ የሃይማኖት ተቋም ዲያኔት አማካኝነት ተገንብቶ ተጠናቋል። መስጂዱ በውስጡ ከ6000 በላይ ምዕመናን ማስተናገድ የሚችል ሲሆን በአጠቃላይ በርካታ ሺዎችን የሚያስተናግድ መስጂድ በመሆን በምስራቅ አፍሪካ ተወዳዳሪ የለውም። የመስጂዱ ዲዛይን በኦቶማን የመስጂድ አሰራር ጥበብ የተገነባ ሲሆን የሚናራዎቹ ርዝመት 46 ሜትር ከፍታ ይኖራቸዋል። የመስጂዱ የመክፈቻ ስነ ስርዓት ላይ የቱርክ ፓርላማ አፈ ጉባኤ ሙስጠፋ ሰንቶፕን ጨምሮ በርካታ የጅቡቲና የቱርክ ባለስልጣናት ይገኛሉ ተብሏል። የኤርዶጋን ቱርክ በኢስላማዊ ተቋማት ግንባታ ላይ ግንባር ቀደሙ ሀገር ስትሆን በርካታ መድረሳዎችን፣ እስላማዊ ኮሌጅና ዩኒቨርሲቲዎችን በተለያዩ የዓለማችን ክፍሎች ከፍታ አገልግሎት እየሰጠች ትገኛለች። በተለይ ደግሞ ኤርዶጋን ለጉብኝት በሄዱበት ሀገር ሁሉ መስጂድና እስላማዊ ተቋማትን መገንባት ልማዳቸው ሲሆን ለአብነትም በጀርመን የጀርመንን ትልቁን መስጂድ፣ በሩሲያ የሩሲያን ትልቁን መስጂድ፣ በአሜሪካ የአሜሪካን ትልቁን መስጂድ፣ የቬንዙዌላን ትልቁን መስጂድ፣ በቻይናም የቻይናን ትልቁን መስጂድ፣ በካዛኪስታንም የካዛኪስታንን ትልቁ መስጂድ፣ በእንግሊዝም እንዲሁ ትልቁ መስጂድ አስገንብተዋል፣ እያስገነቡም ይገኛሉ። የአውሮፓን ትልቁን መስጂድ ያስገነቡት ኤርዶጋን መሆናቸውም ተጠቅሷል።
የ26 ዓመቷ ወጣት በሕይወት መትረፏ ተአምር ተብሏል። ክስተቱ በደቡብ አፍሪካ ፖርት ኤልዛቤት በምትባል ከተማ ዛሬ የሆነ ነው። ተጎታች ከባድ መኪና አሽከርካሪው ልጆቹን ከፓርሰን ሂል ትምህርት ቤት ሊያወጣ መኪናውን እንደ ነገሩ አቁሞት ነበር። ሹፌሩ ከባዱን ተሽከርካሪ የቆመበት ቦታ አቅበታማ የሚባል ነበር። ልጆቹን ከትምህርት ቤት ሊያወጣ የሄደው ሹፌር እነሱን ይዞ ሲመለስ ከባዱ መኪና ከቆመበት ቦታ የለም። እንዴት ከባድ ተሽከርካሪ ካይን ይሰወራል ብሎ መገረሙን ሳይጨርስ ሹፌሩ የሆነውን ይረዳል። ከባድ ተሽከርካሪው ፍሬኑን በጥሶ ሌላ መኪና ላይ ወጥቶ ሰው ላይ ከባድ ጉዳት ማድረሱን የተረዳው ኋላ ነበር። ከባድ ተሽከርካሪው የተጫነው የቤት መኪና እጅግ በመጨፍለቁ ማንም ከዚያች የቤት መኪና ውስጥ በሕይወት ይወጣል አልተባለም ነበር። 4 ሰዓታት በፈጀ እልህ አስጨራሽ ሂደት ግን ሕይወት ተርፏል። ፖሊስ እንደሚለው ከባዱ ተሽከርካሪ ፍሬን በጥሶ ከአቀበት እየተንደረደረ ነው ኦፔል አዳም ሞዴል የቤት መኪና ላይ የወጣው። ድንገት መዓት የተጫናት የቤት መኪና ከአስፓልት ተመሳሰለች በሚባል ደረጃ መጨፍለቋ ነበር። የብዙዎችን ተስፋ ያጨለመው የእርዳታ ሰጪዎች 40 ደቂቃ የፈጀ ጥረት አድርገው ልጅቱን አትርፏታል። ልጅቱ ትትረፍ እንጂ ከባድ የሚባል የአካል ጉዳት እንዳጋጠማትም ተነግሯል። እሷን ከዚያ ለማውጣት መኪናውን መቁረጥ አስፈላጊ ነበር። ፖሊስ የከባድ መኪናውን ሹፌር በቁጥጥር ስር አውሎ ምርመራ እያደረገበት እንደሆነም ታውቋል። 47ኛው የምስራቅ አፍሪካ የልማት በይነ መንግስት ኢጋድ የሚኒስትሮች መደበኛ ስብሰባ ዛሬ በአዲስ አበባ እየተካሄደ ነው። መደበኛ ስብሰባው በኢጋድ አደረጃጀትና አወቃቀር ዙሪያ ትኩረት ያደርጋል ተብሏል። ከዚህ ባለፈም በቀይ ባህርና በኤደን ባህረ ሰላጤ ጂኦፖለቲካል እንቅስቃሴ ላይ በማተኮር ይመክራልም ነው የተባለው። የኢጋድ ሊቀመንበር ምርጫ ጉዳይም ስብሰባው በዝግ ውይይት ይደረግበታል። በመደበኛ ስብሰባው የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና ሌሎች ዓለም አቀፍ ተቋማትና ድርጅቶች ተወካዮች እየተሳተፉበት ነው። በነገው ዕለትም 13ኛው የኢጋድ የመሪዎች ስብሰባም ይካሄዳል ተብሏል። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በፍሬ ሕይወት አንደኛ ደረጃ ትምህርት ቤት በመገኘት ጉብኝት አድርገዋል። ኢንጂነር ታከለ በስፍራው የተገኙት በትናንትናው ዕለት በተማሪዎች ላይ የማስመለስና የሳል ምልክት ታይተዋል መባሉን ተከትሎ ነው። በምልከታቸው የሆስፒታል የምርመራ ውጤት ጠቅሰው በተማሪዎች ላይ ከምግብ ጋር የተያያዘ ችግር አለመከሰቱን አስታውቀዋል። የምግብ መመረዝ አለመከሰቱን ያነሱት ከንቲባው በትምህርት ቤቶች የሚደረገው የምግብ ፕሮግራም በተጠናከረና ተቋማዊ በሆነ መልኩ ይቀጥላልም ብለዋል። አያይዘውም ፕሮግራሙ በሕግ ደረጃ በአዲስ አበባ ከተማ አስተዳደር ምክር ቤት አዋጅ ሆኖ ይጸድቃልም ማለታቸውም ታውቋል። ቢላል መረጃ ለዛሬ ያሰናዳቸው መረጃዎች እኒህን ይመስሉ ነበር። በቀጣይ በሌሎች መረጃ እስክንገናኝ አሰላም አለይኩም ወራህመቱላሂ ወበረካቱም።